ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ይህ የምሽቱ ጎህ ዜናችን ነው። በምሽቱ ጎህ ዜናችን ከሀገር ውስጥ እንዲሁም ከባህር ማዶ መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መላኩ ደምሰው ነኝ። በምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ የተመራው የፌዴራል ቤቶች ኮርፖሬሽን እና የአዘርባይጃን ቤት ልማት ኤጀንሲ በቤት ልማት ዙሪያ በጋራ ለመስራት በሚያስችላቸው ጉዳዮች ላይ ተስማምተዋል። በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራና የፌዴራል ቤቶች ኮርፖሬሽን ዋና ስራ አስፈጻሚ አቶ ረሻድ ከማልን ያካተተ ልዑክ ከአዘርባይጃን የቤት ልማት ኤጀንሲ አመራሮች ጋር በቤት ልማት ዙሪያ ተወያይተዋል። በውይይቱ ላይም የአዘርባይጃን የቤት ልማት ኤጀንሲና የፌዴራል ቤቶች ኮርፖሬሽን በጋራ ለመስራት በአዘርባይጃን ዋና ከተማ ባኩ ስምምነት ላይ መድረሳቸው ተገልጿል። የአዘርባይጃን የቤት ልማት ኤጀንሲ በበኩሉ በመንግስት መነሻ የኢንቨስትመንት ፋይናንስ ድጋፍ ተደርጎለት ቤቶችን እንደሚገነባ በውይይቱ ላይ ተነስቷል። በዚህም ከ30 እስከ 40% ከገበያው የዋጋ ቅናሽ ያላቸውን ቤቶች ለሀገሪቱ ዜጎች በሽያጭ እያቀረበ የገበያ የማረጋጋት ሚና እየተጫወተ እንደሚገኝም ተገልጿል። ኤጀንሲው ከመንግስት የሚያገኘውን መነሻ የኢንቨስትመንት ፋይናንስ ድጋፍ ሙሉ በሙሉ ገበያ ለማረጋጋት በሚገነባቸው ቤቶች ግንባታ እንደሚያውልም ተጠቁሟል። የዓለም አቀፍ የድንገተኛ አደጋ ሕክምና ጉባኤ በአዲስ አበባ መካሄድ ጀምሯል። በአፍሪካ ለመጀመሪያ ጊዜ በተካሄደው በዚህ ጉባኤ ላይ ከ50 በላይ የሚሆኑ ከተለያዩ ሀገራት የመጡ እንግዶች ተሳትፈውበታል። ከተለያዩ የትምህርት ዘርፎች ለተውጣጡ የጤና ባለሙያዎች የጤና አጠባበቅ ውጤቶችን ማሻሻል ላይ በመወያየት እንዲሁም እውቀትና ልምድ እንዲለዋወጡ እንደሚያስችልም በጉባኤው ተገልጿል። ጉባኤው በዝቅተኛ የኑሮ ደረጃ ለሚገኙ ሰዎች የድንገተኛ አደጋ ሕክምናን ለማድረስ የሚያጋጥሙትን ተግዳሮቶች ለመቅረፍ ታስቦ መዘጋጀቱ የቶሮንቶ ዩኒቨርሲቲ surgery department ተወካይ ሪቻርድ ጋርድነር ተናግረዋል። እናት ባንክ ለእናቴ በሚል ባዘጋጀው የስነ ጽሁፍ ውድድር ለአሸናፊዎች ሽልማት እንደሚሰጥ አስታውቋል። ለእናቴ የጽሁፍ ውድድር ከአንድ ወር በላይ በተለያዩ መገናኛ ብዙሃን በተደረገው ጥሪ መሰረት በተለያዩ የሙያ ዘርፎች ውስጥ ያሉ ሰዎች፣ ጋዜጠኞች፣ ሐኪሞች፣ መምህራን፣ መሐንዲሶችና ሌሎችም ስለ እናት መቃኘታቸውን ባንኩ በሰጠው ጋዜጣዊ መግለጫ ገልጿል። የውድድሩ የመግቢያ ስነ ስርዓት የስነ ጽሁፍና የኪነ ጥበብ ሰዎች፣ የባንኩ የቦርድ አባላት፣ የውድድሩ አሸናፊዎችና ጥሪ የተደረገላቸው እንግዶች በሚገኙበት በታላቅ ድምቀት ግንቦት 19 2016 ዓ.ም ይካሄዳል ተብሏል። የመወዳደሪያ መስፈርትና የውድድሩ ዳኝነት በቋንቋና በጽሁፍ ተግባቦት ሰፊ ልምድ ባላቸው ባለሙያዎች ተዘጋጅቶ የተከናወነ መሆኑን ያስታወቀው ባንኩ በውድድሩ ከ1 እስከ 5 የወጡ አሸናፊዎች መለየታቸውንና ሌሎች 11 የሚሆኑ የተመረጡ ጽሁፎችም ለውድድሩ በተዘጋጀው መጽሔት ላይ እንዲወጡ ከባንኩ ያገኘነው መረጃ ያመላክታል። ባለፉት 10 ወራት ከ300 ሺህ በላይ ዜጎች በህጋዊ መንገድ ወደ ውጭ ሀገራት የስራ ስምሪት ማድረጋቸውን የስራና ክህሎት ሚኒስተር ሙፈሪያት ካሚል ገለጹ። የውጭ ሀገር የስራ ስምሪት ሰፊ ሪፎርም እየተከናወነበት ያለ ዘርፍ መሆኑንም ተናግረዋል። አቤኔዘር ወርቁ ተጨማሪ አለው።
የስራና ክህሎት ሚኒስትር ሙፈሪያት ካሚል በተያዘው በጀት ዓመት ከ300 ሺህ በላይ ዜጎች በህጋዊ መንገድ ወደ ውጭ ሀገራት ለስራ መሰማራታቸውን ተናግረዋል። በተያዘው በጀት ዓመት መጀመሪያ የዘርፉ ባለድርሻ አካላትን በማካተት ዓመተ ምርታማነት በሚል ስያሜ እያንዳንዱ ስራዎች ወደ ውጤት መቀየር አለበት የሚል እሳቤ ተይዞ ወደ ስራ መገባቱን ገልጸዋል። የውጭ ሀገር የስራ ስምሪት ሰፊ ሪፎርም እየተከናወነበት ያለ ዘርፍ መሆኑን ገልጸው በዚህ መንግስት በግልጽ ያስቀመጠው የዜጎች የክብር ጉዳይ መሆኑን አንስተዋል። በዚህም አንደኛው የዜጎችን እንግልት መቀነስና አገልግሎቱን በቴክኖሎጂ የተደገፈ ማድረግ መሆኑን ገልጸዋል። እንዲሁም ተጓዦች ወደማያውቁት ሀገር የሚሄዱ በመሆናቸው እንዲሰለጥኑና በቂ የስነ ልቦና ዝግጅት እንዲኖራቸው መደረጉን አመልክተዋል። ይህም በጣም ትንሹ የሞራል ግዴታ መሆኑን ገልጸው መንግስት የዜጎችን ደህንነት የማስጠበቅ መንግስታዊ ግዴታውን እየተወጣ መሆኑን ሚኒስትሩ አንስተዋል። ይሁን እንጂ ትክክለኛ ያልሆኑ መረጃ ከመስጠት ጀምሮ በህገ ወጥ መንገድ ወደ ውጭ ሀገራት በመላክ የሚሳተፉ አካላት መኖራቸውን ተናግረዋል።
በአዲሱ አሰራር ሂደቱ ሙሉ በሙሉ በአሰሪ መሆኑንና ለክፍያ የሚጠየቀውም የፓስፖርትና የጤና ምርመራ መሆኑን አንስተዋል። ከዚህ ውጭ ያሉ ክፍያዎች ህገወጥ መሆናቸውንና በዚህም ድርጊት የሚሳተፉ አካላት በሰው ህይወት መጫወት መሆኑን ተገንዝበው ከዚህ ውጭ ያሉ ክፍያዎች ህገወጥ መሆናቸውንና በዚህም ድርጊት የሚሳተፉ አካላት በሰው ህይወት መጫወት መሆኑን ተገንዝበው ከድርጊታቸው እንዲቆጠቡ አሳስበዋል። አሁን ላይ እየተተገበረ ያለው ቴክኖሎጂ የትኛውም በውጭ ሀገር ያለ ዜጋ ችግር ቢያጋጥመው በአንድ ጥሪ ወደ ኤምባሲ መልእክት የሚያስተላልፍበት መሆኑን ጠቁመዋል። ቴክኖሎጂው በሁሉም የውጭ የስራ ስምሪት የሚያደርጉ ዜጎች ተደራሽ እንዲሆን ከኢትዮ ቴሌኮም ጋር ስማርት ስልኮችን የሚያገኙበት አሰራር እንዲኖር ውይይት እየተደረገ መሆኑን አንስተዋል። በተቀባይ ሀገራትም ተቀባይ ኖሯቸው ያለምንም መጉላላት ወደ ስራቸው የሚገቡበት አግባብ መፈጠሩን ገልጸዋል። ከተለያዩ ሀገራት ጋር አዳዲስ መዳረሻዎችን ለመክፈት እየተሰራ መሆኑን ገልጸው በተያዘው በጀት ዓመትም ከሶስት ሀገራት ጋር ስምምነት ማድረግ የሚያስችል ውይይት መደረጋቸውንም ተናግረዋል። አሁንም የሚደረጉ ድርድሮች የዜጎችን መብትና ጥቅም ያስጠበቀ መሆኑንም አመላክተዋል።
የኢትዮጵያ የቱሪዝም ሚኒስቴር ኢትዮጵያን የሚመጥን ብሔራዊ ሙዚየም ሊገነባ መሆኑን አስታወቀ። የኢትዮጵያ የቱሪዝም ሚኒስትር ዴኤታ አቶ ስለሺ ግርማ ሙዚየሞች ጥንታዊ ታሪኮችን ለመማርና ለማወቅ ጠቀሜታቸው የጎላ መሆኑን ተናግረዋል። ሰገነት ቡዛየው ዝርዝር አላት።
የኢትዮጵያ የቱሪዝም ሚኒስቴር ዓለም አቀፍ የሙዚየም ቀንን ምክንያት በማድረግ ሙዚየሞች ለትምህርትና ለምርምር በሚል መሪ ቃል በዛሬው ዕለት በፓናል ውይይቱ ላይ ንግግር ያደረጉት የኢትዮጵያ የቱሪዝም ሚኒስቴር ዴኤታ አቶ ስለሺ ግርማ ሙዚየሞች ታሪኮችን ለመማር፣ ለቱሪዝም ዘርፍ እንዲሁም ደግሞ ለጥናትና ምርምር ጠቀሜታው የጎላ መሆኑን ገልጸው ኢትዮጵያን የሚመጥን ብሔራዊ ሙዚየም ለመገንባት የቦታ ምርጫ እየተደረገ መሆኑን ጠቁመዋል። በየአካባቢው ያሉትን አዲስ የሚገነቡ ሙዚየሞችን የሚከታተልና የሚያስተዳድር ጠንካራ የሙዚየም አደረጃጀት ለመፍጠርም የሙዚየም ማቋቋሚያ አዋጅ ዝግጅት ከቅርስ ጥበቃ ባለስልጣን ጋር በጋራ እየተሰራ መሆኑን ገልጸዋል። ሙዚየሞችን ከማስፋፋት ጎን ለጎን ቱሪስቶች በእረፍት ቀናት እንዲጎበኙ የጉብኝት ሰዓት ማሻሻል ላይ ትኩረት ተደርጎ ይሰራልን ብለዋል። የኢትዮጵያ ቅርስ ባለስልጣን ዋና ዳይሬክተር አቶ አበባው አያሌው በበኩላቸው አሁን ላይ ሙዚየሞችን የማደስና ለጎብኚዎች አመቺ ሁኔታ የመፍጠር ስራዎች ይበልጥ እየተሰሩ እንደሚገኙም ተናግረዋል። በመድረኩ የቱሪዝም ሚኒስቴርና የኢትዮጵያ ቅርስ ባለስልጣን የስራ ኃላፊዎች እንዲሁም ደግሞ ሌሎች ባለድርሻ አካላት ተገኝተው የቱሪዝም ቀንን በጋራ ማክበራቸውን ገልጸዋል።
የንግድ ስርዓትን ለማዘመን የተጀመረው የዲጂታል ግብይት ስርዓት ተጠናክሮ እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስተሩ የ2016 በጀት ዓመት 9 ወራት የዲጂታል ንግድ ግብይት አሰራርና የዘርፉ የስራ ክንውን ላይ ያተኮረ የምክክር መድረክ አካሂዷል። ስማቸው ታፈረ።
የንግድ ስርዓትን ለማዘመን የተጀመረ የዲጂታል ግብይት ስርዓት ተጠናክሮ እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ በመድረኩ እንደተናገሩት የንግድ ስርዓትን ለማዘመን ባለፉት 9 ወራት በተደረጉ ጥረቶች አበረታች ተግባራት መከናወናቸውንም ተናግረዋል። ከተከናወኑ ተግባራት መካከል የኦንላይን ንግድ ፍቃድ ምዝገባ አገልግሎት 91% ማድረስ መቻሉንም ጠቅሰዋል። የነዳጅ ግብይት ሪፎርም ውጤታማ በማድረግ በጅምላ የሚደጎሙ 1 ሚሊዮን የሚሆኑ ተሽከርካሪዎች በሂደት ከድጎማ እንዲወጡ መደረጉንም አንስተዋል። ከከተማና ሀገር አቋራጭ አውቶቡሶች ውጭ ያሉ የታለመለት የነዳጅ ድጎማ ተሽከርካሪዎች ከድጎማ እንዲወጡ መደረጉንም ሚኒስትሩ አመላክቷል። በሀገሪቱ የንግድ ስርዓት ለማዘመን የተጀመረ የዲጂታል የግብይት ስርዓት ተጠናክሮ እንደሚቀጥል አንስተዋል። ከዚህም ሌላ በተለይ የኑሮ ውድነትን ለማረጋጋት አምራችና ሸማቹን በቀጥታ የማገናኘት በተደረገው ጥረት የእሁድ ገበያን ከ900 በላይ ማድረስ መቻሉንም ገልጸዋል። ህገወጥ ደላሎችን ከግብይት ሰንሰለት እንዲወጡ በማስቻል ረገድ የእሁድ ገበያ የጎላ ሚና እንዳለውም ተናግረዋል። የግብርናና ኢንዱስትሪ ምርቶች በሸማቾች ዘንድ በተመጣጣኝ ዋጋ እንዲደርስ በማድረግ የዋጋ ንረትን የማረጋጋት ተግባር በትኩረት ሲከናወን መቆየቱንም አንስተዋል።
የኢትዮጵያ ካፒታል ገበያ ለምስራቅ አፍሪካ ኢንቨስትመንት እድገት ከፍተኛ አስተዋጽኦ እንደሚኖረው የናይሮቢ ሰነድ መዋለ ንዋይ ገበያ ዋና ስራ አስፈጻሚ ፍራንክ ሊዮድዊቲ ተናገሩ። የናይሮቢ ሰነድ መዋለ ንዋይ ገበያ ከኢትዮጵያ ካፒታል ገበያ ጋር በትብብር የመስራት ፍላጎት እንዳለውም አስታውቋል። ሰገነት ቡዛየው ተጨማሪ አላት።
የናይሮቢ ሰነድ መዋለ ንዋይ ገበያ በኬንያ የሚገኝና ከ60 ዓመታት በላይ አገልግሎት እየሰጠ የሚገኝ የአፍሪካ የሰነድ መዋለ ንዋይ መሆኑን አስታውቋል። ገበያው በአፍሪካና በኬንያ ኢንቨስትመንትን ለማሳለጥ ለሀገር ውስጥና ለውጭ ሀገራት ኢንቨስተሮች አገልግሎት እየሰጠ የሚገኝ ሲሆን ከኢትዮጵያ ካፒታል ገበያ ጋር በትብብር የመስራት ፍላጎት እንዳለውም ገልጿል። የተቋሙ ዋና ስራ አስፈጻሚ ፍራንክ ሊወድዊቲ ኢትዮጵያ የፋይናንስ ዘርፉን ለውጭ ባለሀብቶች ክፍት ለማድረግ እያከናወነች ያለው ተግባር የሚበረታታ መሆኑን ገልጸው ለሀገሪቱ ምጣኔ ሀብት እድገት ጉልህ አስተዋጽኦ እንዳለው ተናግረዋል። በተለይም ኢትዮጵያ የካፒታል ገበያን በማቋቋምና የራሷ የሰነድ መዋለ ንዋይ ገበያ እንዲኖራት እያከናወነች ያለው ተግባር አዲስ የፋይናንስ ምህዳር እንደሚፈጥር ጠቁመዋል። ኢትዮጵያ በፋይናንስ ዘርፍ እያከናወነች ያለው ለውጥ በምስራቅ አፍሪካ በምጣኔ ሀብት ዘርፍ ያላትን የስበት ማዕከልነት የሚያጸናና ለቀጠናው እድገትም አዎንታዊ አስተዋጽኦ እንደሚኖረው ገልጸዋል። የምስራቅ አፍሪካ ሀገራት የሀገር ውስጥ ሀብትን በመጠቀም የራሳቸውን ካፒታል ገበያ ለማሳደግ ትብብርን ማጠናከር እንዳለባቸውም አስገንዝበዋል። በፖሊሲና በሌሎች ዘርፎች ማሻሻያ በማድረግ የጎረቤት ሀገራት ኩባንያዎች በቀላሉ በትብብር የሚሰሩበትን ሁኔታ ማመቻቸት ይገባል ሲሉ ተናግረዋል።
የተወደዳችሁና የተከበራችሁ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ መረጃዎች እናልፋለን። ሰሜን ኮሪያ በምስራቅ የባህር ዳርቻዋ ላይ በርካታ አጭር ርቀት ተወንጫፊ ሚሳኤሎች ወደ ባህር መተኮሷን የደቡብ ኮሪያ ወታደራዊ ኃይል አስታውቋል። ሰሜን ኮሪያ የመከላከል አቅሟን የማሻሻል መርሃ ግብሯ አካል መሆኑን ለመግለጽ በቅርብ ወራት ውስጥ ባላስቲክና ክሩዝ ሚሳኤሎች እንዲሁም ታክቲካል ሮኬቶች ማስወንጨፏን የተጠቀሰ ሲሆን፣ የደቡብ ኮሪያ የጥምር ጦር ኃላፊዎች ሚሳኤሎቹ የተተኮሱት ከምስራቃዊ የባህር ጠረፍ ወንሳን ከተማ ነው ማለታቸውን ዘገባዎች አመላክተዋል። ቀደም ሲል የሰሜን ኮሪያ መሪ ኪም ጆንግ ኡን እህት ሀገሪቱ የጦር መሳሪያዎችን ወደ ውጭ ትልካለች የሚለው አስተያየት በማጣጣል ታክቲካል መሳሪያዎቹ በደቡብ ኮሪያ ከጥቃት ለመከላከል ብቻ የታሰቡ ናቸው ማለታቸውም ተገልጿል። ፕሬዝዳንት ዘለንስኪ ለዩክሬን ሽንፈት ተጠያቂው መላው ዓለም መሆኑን ተናገሩ። ፕሬዝዳንቱ ካርኪቭን ለሩሲያ መስጠት በጭራሽ የማይታሰብ መሆኑንም ተናግረዋል። አቤኔዘር ወርቁ ተጨማሪ አለው።
ፕሬዝዳንት ዘለንስኪ ለዩክሬን ሽንፈት መላውን ዓለምን ከሰዋል። የዓለምን ምግብና ነዳጅ እንዲጨምር ያደረገው የዩክሬን ሩሲያ ጦርነት አሁንም መቋጫ ያላገኘ ሲሆን ጦርነቱ በየጊዜው መልኩን እየቀያየረ ቀጥሏል። በተለይም ከቅርብ ጊዜ ወዲህ በሰሜናዊ ዩክሬን በኩል የሩሲያን ግስጋሴ ማቆም ያልቻለችው ዩክሬን በርካታ ወታደሮቿን ተነጥቃለች። የሩሲያ ግስጋሴ ካርኪቭ የተሰኘችውን የዩክሬን ሁለተኛ ትልቋን ከተማ ለመቆጣጠር ዓላማ ያደረገ ሲሆን ፕሬዝዳንት ዘለንስኪ ወደ ጦር ግንባር ሄደው ወታደሮቻቸውን አነቃቅተዋል። ፕሬዝዳንቱ በውጊያ ለቆሰሉ የዩክሬን ወታደሮች ተኝተው በሚታከሙበት አልጋ በመሄድ ሜዳሊያ መሸለማቸውም ተነግሯል። ከጉብኝቱ በኋላ ፕሬዝዳንቱ እንዳሉት ለዩክሬን ሽንፈት ተጠያቂው መላው ዓለም ነው። የጦር መሳሪያዎችን ቶሎ ቢያደርሱ ኖሮ ወታደሮቻችን ከጦር ሜዳ አያፈገፍጉም ነበር ብለዋል። በካርኪቭ በኩል ያለው ውጊያ እጅግ ከባድና ልዩ ትኩረት የሚጠይቅ ነው ያሉት ፕሬዝዳንቱ ወደ ስፔንና ፖርቹጋል ሊያደርጉት የነበረውን ጉብኝት ለመሰረዝ መገደዳቸውን ገልጸዋል። በካርኪቭ በኩል ያለው ውጊያ እጅግ ከባድና ልዩ ትኩረት የሚጠይቅ ነው ያሉት ፕሬዝዳንቱ ወደ ስፔንና ፖርቹጋል ሊያደርጉት የነበረውን ጉብኝት ለመሰረዝ መገደዳቸውን ገልጸዋል። ፕሬዝዳንቱ አክለውም ካርኪቭን ማጣት አንችልም፣ የጦር መሳሪያ ድጋፎች መዘግየታቸው በጦር ግንባር ላይ ትልቅ አስተዋጽኦ ነበራቸው ሲሉ ተናግረዋል። የጦር መሳሪያ እርዳታዎቹ በመዘግየታቸው በሰሜን ምስራቃዊ ዩክሬን በኩል ባለው ውጊያ በመቶዎች የሚቆጠሩ ዩክሬን ተዋጊዎች ሕይወታቸውን አጥተዋል የተባለ ሲሆን የሩሲያ ጦር በሰሜን ምስራቅ ዩክሬን የሚገኙ አምስት መንደሮችን መቆጣጠራቸው ተገልጿል። ለጦር መሳሪያ እርዳታው መዘግየት ተጠያቂ አሜሪካ ናት በሚል ለቀረበላቸው ጥያቄ ፑቲን ተጨማሪ የዩክሬን ይዞታዎችን እንዲቆጣጠር እድሉን ሰጥተውታል። ይህ ደግሞ የአሜሪካ ብቻ ሳይሆን የመላው ዓለም ስህተት ነው ብለዋል። አሜሪካ ከአንድ ወር በፊት 60 ቢሊዮን ዶላር ለዩክሬን እንደምትሰጥ የገለጸ ሲሆን አሁን ደግሞ ተጨማሪ 2 ቢሊዮን ዶላር ድጋፍ እንደምታደርግም አሳውቃለች።
የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን ለምሽቱ ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ምሽት።